የእግዚአብሔር እውነተኛ ጥሪ በላይህ ላይ ሲታይ ሊያደክሙ የሚችሉ ሰዎች የሚመጡት ከሩቅ ሳይሆን ከቅርብ ነው። ለእንደነዚህ አይነት ድምፆች ጆሮህን መልስም አለመመለስ። በጣም ብዙ ጊዜ መልስ መመለስ እኔ ራሱ ተጎድቻለሁኝ። ግን አሁን መልስም አለመመለስ፣ ዝም ብሎ ማጠብጠብ። በቃ ልዑል ከአንተ ጋር ነው ያለው brother። የእግዚአብሔር እጅ ከአንተ ጋር ከመሆኑ የተነሳ ብዙዎች ብዙዎች መጥተው የሚጽናኑበት፣ መጥተው የሚያርፉበት፣ እንደተሰጠህ ጥበብና ጸጋ መጠን አገልግል።
የተጠሩ ሰዎች አንዱ ምልክታቸው እሳት ውስጥ ገብተው ወርቅ ሆነው ይወጣሉ አይደል? በጣም አንድ የምስራች ልንገራችሁ፣ አገልጋይ የምታሰዎች የምስራች ልንገራችሁ። እየጠራን እንመጣለን እንጂ አንጠፋም። የምስራች ማለት ጌታ ከኛ ላይ ሽሉን እያስወገደ ኢየሱስ እየወጣ ይሄዳል እንጂ አንጠፋም። ክብር ሁሉ ለኢየሱስ ይሁን። Okay፣ ምን እንርዳሽ?
ምንም ምስክርነት አለኝ። እኔ እንዳውም ባለፈው ኮክዬ በጸለየችው ጸሎት
እሺ።
በቀደም በብስጭትና በንዴት ጸሎት ነበረና እዛ ጸሎት ላይ እዚህ ሽንት ቤት በር ስር ነበር ስጸልይ የነበረውና ሁላችንም ነበር ተሰብስበን ስንጸልይ የነበረው። ብስጭትና ንዴት ቀላል ነገር ዝም ብሎ ከቤተሰብ የሚወረስ ነገር ነበረ የሚመስለኝ። በጣም አደገኛ ሕክምና የሌለው ነገር። ባለፈው ለኮክዬ ነግሬያታለሁ።
ታፍኗል፣ ስልክሽ።
3 ዓመት ልጅ ሆና ይሄንን እጇን ብርጭቆ ሰበረች ብዬ ይሄን እጇን በጥርሴ ላይ አንስቼ መሬቱን ያፈረጥኳትና ራሴን አላውቀውም ስበሳጭ ምናልባት ወደ ሞት ሁሉ ልደርስም እችላለሁኝ። እና እናቴ ትለኛለች፣ ከእናቴ ጋር አንግባባም፣ አንዱ ይገልሻል ወይ አንቺ ትሞቻለሽ ነው የምትለኝና ከዛ በኋላ ግን መሆን ማድርገውን ነገር አላውቅም። ለእኔ ከባድ ነው። ከባድ መሆኑን ያወቅኩት በቀደም ሲጸለይልኝና እቺ እህት ስትመሰክር ነው ያወቅኩት። ማዳሞች ያውቁኛል፣ እሷን አትናገሯት ነው የሚሉት ማለት ነው። አላቆም ስለዋወጥ ነው ማውቀው እንጂ ከዛ በኋላ ወደ ራሴ ስመለስ እጅግ መልካም እንትን ያለኝ ሴት እንደሆንኩ ነው ማውቀውና በቀደም ተጸልዮ ይኸው ኮኪም አለች፣ ፊት ለፊት ናት ያለችው። ምናልባት ስልኩ እሷ ጋር ቢሆን፣ አጠገቤ ሆና ቢሆን ኖሮ color ኡን ምንድን ነው አሁን የሚሉት ነገር፣ color የሚያሳምር ነገር አለ አይደል? ፎቶ ምንድን ነው filter ተጠቀማችሁ የሚባል ነገር አለ። እና ከጸሎቱ በኋላ ስነቃ ፊቴ ራሱ ተቀይሮ እንዴ ኮክዬ ፎቶዬን ቀየረችው እንዴ እስከ ማለት ደረጃ ይኸው ነገርኩ እየመሰከርኩ፣ ግን ቁጣ ውስጤ ስላለ ስለሚያውቅ ልጄ ምን ይለኛል፣ መጀመሪያ አንቺ ተለወጪ ይለኛል። ከዛው ዞር ልና ምን አይቶብኝ ነው መጀመሪያ አንቺ ተለወጪ ያለ፣ እንዲህ መረጋጋት አለ ወይ እስከ ማለት ደረጃ ደርሻለሁኝና አምላኬን እጅግ አድርጌ አመሰግነዋለሁ። ጸጋው ይብዛልሽማ፣ የብዙዎች እናት ሁኚ። ደስ ብሎኛል በጣም።
ኩካ መትያ።
ክብር ሁሉ ለእግዚአብሔር ይሁን።
አሜን።
መንፈስ ቅዱስ ሁላችንንም እየፈወሰ ነው
አሜን።
የነበረውና እግዚአብሔር ይመስገን የፈታን ያገዘን የረዳን ጌታ እና በጸሎትና በቃል ደግሞ በመበርታት ውስጥ 24/7 prayer room ሁልጊዜ እዛ ጋር ብትሆኑ የ atmosphere ኣችሁን መቀየር ትችላላችሁ።
አሜን።
ያላችሁበት ቦታ፣ ያላችሁበት ሀገር ምንም እየሰራችሁ ቢሆንም በጸሎት ውስጥ ዘለቄታ ያለው ፈውስ እና ነፃ መውጣት ይሆንልናል ነው የምለው። ጌታ ኢየሱስ እንኳን ረዳሽ። ክብር ሁሉ ለረዳን፣ ላገዘን፣ ላገለገለን ለመንፈስ ቅዱስ ይሁን።
ተባረክ።
ኮክዬ፣ ዋትሳፕ ላይ hi ብዬሻለሁኝ። ለጸሎቱ እንትኑ ላይ መልሽልኝ። ፓስተር እያስታወስከኝ ዱባይ ሹፌሯ ነኝ።
Wow, ክብር ሁሉ ለኢየሱስ ይሁን።
በአንተ ብዙ ተጠቅሜያለሁ። በተለይ አንድ ትምህርት፣ ሁለት ልቤን የገዙኝ ትምህርቶች አሉ። አንደኛው ትምህርትህ ልጄን፣ የመጀመሪያ ልጄን በመድኃኒት ገለውብኝ ባለቤቴን ይዘን ኢየሱስ የበኩር ልጃችን ይሆናል ብለህ ያልከው ውስጤ ተቀርቅሮ ቁጭ ብሏል። ሁሌ ጸሎቴ እሱ ነው። አንድ ደግሞ ስታስተምር ውስጤ የቀረ ትምህርት የሚያስለቅሰን የኢየሱስ ፍቅር ትንሽ ጭላንጭል በርታብናለች በውስጣችን። ያቺ ትንሿ ጭላንጭል መብራት ናት የምታስለቅሰን የምትለው። በቃ ዝም ብዬ ስለ ኢየሱስ ሳስብ ማልቀስ ነው፣ ስለ ምሕረቱ ሳስብ ማልቀስ ነው። ሌላ ምንም የሚያስለቅሰኝ ነገር የለምና ያቺ ጭላንጭሏ በሰፊ እንድትበራልኝ፣ ዓይኔን እንዲከፍትልኝ፣ ጆሮዬን እንዲከፍትልኝ የዘውትር ጸሎቴ ነው። ጸልዩልኝ።
ተባረኪ።
አሜን።
ትላንትና ለአንድ ሰው ያልኩትን ልንገራችሁ። አንድ ሰው እንዲህ አለኝ፣ ይህን ከልቤ ነው የምናገረው እንድትሰሙኝ ማለት ነው። ደወለልኝና ደውዬለት አላነሳውም ስልኩን። ስለዚህ ከተወሰነ ሰዓት በኋላ ስልኩን አነሳሁለት ማለት ነው ለሰውየው። ይሰማል ድምፄ? እና እንዲህ አለኝ። ከዛ ከተወሰነ 4-5 ሰዓት በኋላ ስላልተመቸኝ አነሳሁኝ ማለት ነው። ምን አለኝ? ስልኬን አላነሳም አለኝ። ያው ስራ ላይ ነበርኩኝ አልኩት። ከዛ ስራ ላይ ነበርኩ ስል እግዚአብሔር ይመስገን ስራ ጀመርክ ወይ አለኝ። ከዛን አሊ ምን አልኩት፣ ሶማሌ እንዳትሆን በትክክል እንደ እግዚአብሔር ሰው አውራ ብዬ ነገርኩትና ለራሴ ምንድን ያልከኝ አልኩት። ስራ ጀመርክ ወይ አለኝ ማለት ነው። ከዛ አሰራለሁ እኮ አልኩት። ከዛ ይሄ ስራ ገንዘብ የምታገኝበት እውነተኛ ስራ this is the mess። አሁን እንዳለ ያለውን ነገር ነው የምነግራችሁ ማለት ነው አይደል? አጠቃላይ ስለ እግዚአብሔር ቤት እንዴት የረከሰና የተበላሸ mindset እንዳለ ለማውራት ፈልጌ ነው። It's not about me፣ ስለ እኔ አይደለም እማወራችሁ፣ እንዴት ምን አይነት የእግዚአብሔር ቤት ውስጥ የዘቀጠ mindset ውስጥ እንደገባንና ምን ያህል the body of Christ healing እንደሚያስፈልጋት ነው ላወራ የምፈልገው። ከዛ እኔ እኮ ስራ አለኝ አልኩት። ምንድን ነው ስራ አለኝ። የእኔ boss ኢየሱስ ይባላል አልኩት እና payroll ኤን ደግሞ የሚያየው መንፈስ ቅዱስ ነው አልኩት እና I have make sure እና የሚፈልገውን ነገር ማድረጌ make sure ሆናለሁ። ይሄ ነው ስራዬ አልኩት። ከዛ በደንብ አድርጋችሁ ስሙኝ ነው እንዴ አለኝ። ይሄ ሰውዬ የቤተ ክርስቲያን አገልጋይ ነው። ይሄ ሰውዬ የቤተ ክርስቲያን አገልጋይ ነው። ምንድነው የገባኝ ነገር? አሁን እቺ ሴት አይታችኋል። 40 ዓመት ሙሉ ከታሰረችበት እስራት ነፃ መውጣት ስትመጣ ይሄ መጣው በሕክምና ሳይንስ በተማርነው አይደለም፣ በ engineering በተማርነው አይደለም። ይሄ እግዚአብሔር ባስቀመጠን መንገድ ስለሆነ ነው። አገልግሎትን ጊዜ ለማሳለፍ የምትጠቀሙ ሰዎች ወይም ገንዘብ ለመጠቀም የምትጠቀሙ ሰዎች በጣም ዛሬ ከልቤ ልንገራችሁ፣ በህይወታችን በተለይ እዚህ ሚዲያ ላይ እግዚአብሔር እየሰራ ያለውን ነገር ሳስበው ሰዎች billions dollar invest ቢያደርጉ ነፃ ሊወጡበት በማይችሉት ነገር ነፃ እየወጡ ነው ያሉት። በጣም ከዛ ምን አልኩት እኔ I wish እኔ እግዚአብሔር ለሌላ ለ secular ስራ ጠርቶኝ አገልጋይ በገንዘቤ ሁሉ ቤት እየወለወልኩኝ በሰጠሁት ገንዘብና ባገለገለ። ምክንያቱም አልኩት ለሰውየው መልሼ ነው ያልኩት፣ አንድ ሰው ሲያገለግል እግዚአብሔር ዕጣ እላዩ ላይ ከወደቀ በኋላ ምን አለበት የምሰራውን ሁሉ ከልቤ ነው ምላችሁ፣ ከልቤ ውጤቱን ስላየሁት አንዴ አይደለም፣ ባለቤቴ ስትናገር ሰምታችኋል። አንድ ሁለት ሶስት አይደለም፣ መዓት ጊዜ እግዚአብሔርን ብየዋለሁ። እኔ እየሰራው ሌላ ያገልግል ብየው አውቃለሁ። ሌላ ያገልግል ሰው ጎበዝ ነኝ ጌታው፣ let me make money፣ ገንዘብ ላምጣ ልስጥ። እግዚአብሔር እንደዚህ አለኝ። ታውቃላችሁ ሰው በሚያየው ነገር ማለት በሚያየው ነገር እየተመካ የሚያገለግል ከሆነ ጥሪ የለውም ማለት ነው አይደል? ማንም ሰው ኤርሚዬ፣ ማንም ሰው ሲያገለግል እግዚአብሔር ረድቶት ነው የሚያገለግለው። እግዚአብሔር በሰጠው ጥበብ ነው የሚያገለግለው። ይሄ በምኞት አታመጡም አገልግሎትን። በጣም 40 ቀን ስለጸለያችሁ የምታመጡት ነገር አይደለም። ስለተጋችሁ የምታመጡት ነገር አይደለም። ደስ ይለኛል አሞጽ ያለው እኔ አለው ነብይም አይደለሁም የነብይ ዘርም አይደለሁም ምንም አይደለሁም አለ። ከይስሐቅ ቤት ጠራኝ አለ። እኔ ሾላ ለቃሚ ነኝ አለ። ሂድና ስበክ ተንብይ አለኝ አለ በእስራኤል ቤት ላይ። አንዳንዴ እግዚአብሔር ከምንም ቦታ ላይ ጠርቶ ሲሰጣችሁ እግዚአብሔር የአፋችሁን ቃል ያጸናዋል፣ ትውልድን ነፃ ያወጣል። ይህንን ከፍላችሁ አታመጡም። ስለዚህ value ስጡ፣ ለአገልጋዮች value ስጡ። ይኸውልህ አንድ ነገር ልንገራችሁ፣ እናንተ የምትሰሩትን ስራ እኔ ልሰራው እችላለሁ። እንደው ትዕቢተኛ ነህ በሉኝ። ምንም ብታረጉ ምንም ብትሆኑ ተምሬም መሆን ለምጄ እሰራዋለሁ። አንተ የምትሰራውን ስራ እኔ ያለኝን ግን አትሰራውም። ትፈነዳ እንደሆነ አያለሁ። ልዩነታችን ይሄ ነው። እናንተ የምታደርጉትን ነገር አደርገዋለሁ። የጊዜ ገደብ ነው የሚለየን፣ time ነው የሚለየን። እግዚአብሔር የጠራቸውን ሰዎች ግን ስራ መስራት አትችሉም። ምክንያቱም ተምረህ ስለማታመጣው፣ በልምድ ስለማይመጣ። ክብር ሁሉ ለኢየሱስ ይሁን። አንዳንዶች አሳድገው ወደ አገልግሎት እንደሚያድጉትም አይደለም። ከዘማሪነት ወደ ፓስተርነት የምትዘዋወርበትም ነገር አይደለም። ትዝ ይላችኋል መጽሐፍ ዘዳግም ላይ ሲናገር የሚቀጥለውን ሩጫ ወይም ጉዞ የሚጓዘው አንድ ሰው አለ፣ ኢያሱ ይባላል። ሁሌ የምናገረው ቃል ነው። ይህንን የሚቀጥለውን ትውልድ ዮርዳኖስን ይዞ ለመሄድ ኢያሱ ሙሴ ዘመኑን ሁሉ እግዚአብሔርን የተከተለ፣ እግዚአብሔርን የሰማ፣ እግዚአብሔርን ያዳመጠ፣ ከእግዚአብሔር የተማረው ሰው በጣም ይገርማችኋል። ናና የሚቀጥለውን ሩጫ ትሄዳለህ ብሎ ኢያሱ እግዚአብሔር ሲመርጠው ለሱ ስጠው ሲለው ስሙኝ፣ ቁጭ ብሎ ይኸውልህ ብሎ አላስተማረው። ለምን እንዳላስተማረው ልንገራችሁ። ህዝብ በልምድ አይመራም። ሙሴ ቀይ ባህርን የከፈለው በበትር ነው። የልምድ ሽግግር ቢያደርግ ኖሮ ለኢያሱ ኢያሱ ጉድ ሆኖ ነበረ። የሰጠው ራሱ እግዚአብሔርን ነው። እንደዚህ ይላል መጽሐፉ። የእግዚአብሔር ሰው ሙሴ እጁን ጫነበት ይላል በኢያሱ። ከዛ የጥበብ መንፈስ ገባበት ይላል። መንፈስ ነው የተካፈለው። ልምድ ቢያካፍለው ኖሮ ዮርዳኖስ የተከፈለው በካልቾ ነው፣ እግሩ ገብቶ ነው፣ በታቦቱ ነው የተከፈለው። የሙሴን experience አይቶ እንዲህ ነው ለካ አገልግሎት ቢል ኖሮ ኢያሱ ጉድ ሆኖ ነበረ። ያለማመደው ደመናውን ስማው፣ እሳቱን ተከተለው። እግዚአብሔር specifically ታቦቱና በካህናቶቹ መካከል ምን ያህል እርምጃ መለያየት እንዳለባቸው wisdom ይሰጠው ነበር። እና 40 ዓመት ስላገለገለ ሙሴ ከሱ ልምድ እካፈላለሁ ብትል ጉድ ነው ምትሆነው። ይቸዋል። እንኳንና ሳትጠራ ተጠርተህ ልምድ አትካፈልም። የህይወትን ስርዓት ልትካፈል ትችላለህ። እንዴት አድርጎ ነው እግዚአብሔርን የታዘዘ ሰውየው፣ እንዴት ሰማው የሚለው ልትታዘዘው ትችላለህ። እንዴት ነው የምመራው ግን ከማንም አልካፈለውም። የምካፈለው ከራሱ ከእግዚአብሔር። ጥንቃቄ አድርጉ። ደነገጥኩኝ እኔ። እግዚአብሔር እንደዚህ ያለኝ በህይወት ዘመኔ እንዴት እንደሚሰሙ አትንገራቸው፣ ከእኔ ጋር እንዴት communicate እንደሚያደርጉ እንጂ። ለዚህ ነው ከኢየሱስ ጋር ተጣበቁ የምንለው። ለዚህ ነው ኢየሱስን ያዙት የምንለው። ይኸውላችሁ እዚህ ኤርሚያ አለ። በጣም ብዙ መንገዶችን አልፎ የመጣ፣ በጣም ብዙ። እንዲህ ነው ያለፍኩት ብሎ ቢላችሁ ያለፈበት ውጤት የእግዚአብሔር እጅ ላይ ሆኗል። ቅባትን አካፍሌን ብትሉት ቅባቱ የመጣው በህይወት መስቀልን በመሸከም ስለሆነ ልትካፈሉት አትችሉ። እኛ የሄድንበትን መንገድ ልትሄዱ አትችሉ። ለዚህ ነው የሚሻላችሁ ጌታ ክርስቶስን ከኛ መማር ብቻ ነው። እግዚአብሔር ይባርካችሁ። ስለዚህ ለአገልጋዮች ክብር ስጡ። ትውልድ እየዳነን ያለው በሁሉ ነገር ከጎናቸው ቆሙ፣ በርቱ በሏቸው፣ አትናቁ። ትውልድ ከሞት እያመለጠ ነው ያለው። እግዚአብሔር ይባርካችሁ። ኤርምዬ እዚህ ቁጭ ብሎ እኔ መናገሬ አሳፍሮኛልና ኤርምዬ እንኳን ደህና መጣ።
ፓስተር ሰላም ላንተ ይሁን። ቅዱሳን ወገኖች ሁላችሁንም በጌታችን በኢየሱስ ክርስቶስ ያው ስም ሰላም ብያለሁኝ። ጸጋና ሰላም ከሁላችሁ ጋር ይሁን። በጣም ደስ ብሎኛል። በዚህ ማለዳ እግር ጣለኝ ወደ አንተ ጋርና እግዚአብሔር ይባረክ። ተባረክልን፣ ብዛልን።
አሜን፣ አሜን፣ አሜን።
የምድሪቱን ስፋት እግዚአብሔር ይስጥህ፣ የሰዎችን ልብ ይስጥህ። ከአባታችን ከይስሐቅ ጋር የነበረ እግዚአብሔር ከአንተ ጋር አለ። አይተናል። Already አይቻለሁ፣ እኔ አይቻለሁ፣ brother አይቻለሁኝ። በዚህ ላይ የጌራራ ሀገር ንጉሥ አቤሜሌክ ፍልስጤማውያን ለይስሐቅ የተናገሩትን በእርግጥ እግዚአብሔር ከአንተ ጋር እንዳለ አየን አሉት። ፓስተር፣ በእርግጥ ልዑል እግዚአብሔር መንፈስ ቅዱስ ከአንተ ጋር እንዳለ ዓለሙ አይቷል። ከዚህ ነገር ላይ ሊያወርድህ የሚችል ወደ ማነው ነህሚያን ወደ ጠሩበት ሸለቆ ውስጥ ሊጠሩ የሚፈልጉ ከሩቅ እንዳትጠብቅ ከቅርብ ነው ያሉት። መልስ እንዳትሰጣቸው፣ መልስ እንዳትሰጣቸው። እግዚአብሔር አምላክ ይባርክህ። በጣም የሚሰማው ዕለት ዕለት የሚሰማው ነገር ልዑልን ስላንተ እና ስለ ሌሎችም እንባርካለን። ምስጋና በዝቶልናል። ምስጋና በዝቶልናል። እዚህ ቤት እየተሰማ ያለው አንተና ከአንተ ጋር የሚያገለግሉ ወንድሞች ብዙ ምስክርነቶች ይመጡልኛል። Busy ከመሆን የተነሳ አልሰማም እና ግን ድምፆች፣ voice record ኦች አንዳንዴም ሲደውሉ ሰዎች ስልኮችን እቀበላለሁኝና ግን አብዛኛው voice record እና ሜሴጆች ይመጡልኛል። ጌታ ከእንዲህ አይነት በሽታ ፈታኝ፣ ከእንዲህ አይነት እስራት ነፃ ወጣኝ፣ ታሪኬ ተቀየረ፣ ከወደቅኩበት ተነሳው፣ ከደከምኩበት በረታሁ የሚሉ ድምፆች በጣም ወደ ስልኬ ላይ በጣም እየበዙ ነው እና እግዚአብሔር በፓስተር አሊ በኩል እንዲህ ያደረገ ይላል። ይኸው አምላኬ ቅዱስ እግዚአብሔር ምስክር ነው፣ አልቀናም። አሁንም እግዚአብሔር የምድሪቱን ስፋት ይስጥህ።
አሜን።
እግዚአብሔር የዘላለም አምላክ አዎ ይስጥህ። ውጣ፣ ተከናወን፣ አገልግል።
አሜን።
በማንም ድምፅ፣ በማንም ማስፈራራት፣ በማንም የሰነፎች ወሬ እንዳትቆም፣ ጉልበትህ እንዳይፈታ። Social media ላይ ፓስተር አሁን ስትናገር ምናልባት ይሄን ነገር ልነግርህ ይሆን የመጣሁት ብዬ እያልኩ ነበርና ግን እንደው ሰላም ልላችሁም ነው። አሁን ስትናገር አንዱ ካየሁትኝ በህይወቴ ላይ ከደረሰ ከብዙዎች አንዱ ወደ social media በመጣሁ በዚህ 9 ዓመት ውስጥ የመጀመሪያው ዓመት አካባቢ ላይ ገና ልክ እንደጀመርኩኝ 2018 ነው የጀመርኩት እና ገና የወንጌል ስብከት ሰብኬ የዛን ጊዜ ስድስት ነው ሰባት ሰዎች ጌታን ተቀበሉ። እና እነዛ ጌታን የተቀበሉ ወንድሞችን እና እህቶችን ደውዬ ነው እኔ በውስጥ የማገኛቸው። እንደዚሁ አየር ላይ አንጠልጥዬ አልተውም። ከዛ እነሱን ንስሐ አስገብቼ ስልካቸውን ፈልጌ ባሉበት ሀገር ቤተክርስቲያን መሪዎችን እና እውነተኛውን አገልጋዮችን ለእነሱ መስጠት አለብኝ እና በጣም አድካሚ ነበር ስራውና በዚህ ደግሞ ጌታ እግዚአብሔር ይባርከው ፓስተር አላዛር ይባቤ እና ፓስተር ታሪኩ እሸቱ በጣም በጣም ተባብረውኛል። እና አንዳንዴ ሰው ሳጣ እነሱን ሁሉ ጭምር በመስጠት ነበር የሚያገለግሉት። እና ምን አለኝ አንድ አገልጋይ፣ አሁን ስሙን ብጠራ የምታውቁት ግን የማልጠራው አገልጋይ፣ እኔ የምልህ ኤርሚያስ አለኝ፣ ስራ የለህም እንዲ አለኝ። አለኝ አልኩት። በጣም ነው አሁን አንተ ስትናገር ከዚህ ከስራ ጋር አንዳንድ ወንድሞቻችን church ውስጥ ቁጭ አሉ እና ስራ የለህም እንዲ አለኝ። አለኝ አልኩት። እና ሁሉ ቀን ታዲያ ለምንድን ነው ስራ ላይ ስራ ካለ የምናይህ? ሌላ ስራ ብትፈልግ ይሻልሃል አለኝ። ጌታ ደግሞ ውጣና ስበክ ብሎኛል። የሁለቱን ድምፅ ሚዛን ላይ አላስቀምጠውም። ለምንስ እንደዚህ ያለኝ ብዬ ጠረጴዛ አልደበድብም። ስለማያውቀኝ ነው ምናምን ነገር ብዬ አልልም። እና ግን ያኔ ሰው እንደ ሰው ተሰምቶኝ ብተው ኖሮ፣ እውነቱን እኮ ነው። በቃ እንደዚህ እያሉኝ አገልጋዮችን፣ እንግዲህ ይሄ ታዋቂ አገልጋይ ነው እንደዚህ ብሎ ካለኝ አይ አገልግሎቴ አልተወደደም ማለት ነው። ስለዚህ ምን ያደርግልኛል? እኔ እዚህ ተቀምጬ ምንም አላተረፍኩም፣ ለሰውም ደስታ አልሰጠሁም። እና ስለዚህ ልተው ብዬ ብል ኖሮ በዚህ 9 ዓመት ውስጥ እረኛው ይቁጠር ጌታ ኢየሱስ የዳኑትን ሰዎች። እኔ እዚህ ሪፖርት አላቀርብም፣ ግን ስንቱን እግዚአብሔር በቤቱ ገብቶ ከድካሜና ከስንፍናዬ በቀር የጸጋው ክብር እንዲመሰገን ወደ መንግስቱ የጠራቸው ወገኖች ስንቶች እንደሆኑ አልናገርም። እዚህ ምናልባት ይሄን ነገር ልነግርህ የመጣሁት አይደለም፣ ግን ተመሳሰለብኝ እንደዚህ ፓስተር። ለምትሰሙ ሰዎች ወንድሞችና እህቶች እዚህ ውስጥ ያላችሁ፣ አሁን እኔ ሌሎቻችሁን ላጠራጥር አይደለም። ምን ያህል ሰው አገልግሎታችንን ሊቀበል እንደሚችል፣ ምን ያህል ሰው ሊቀበል እንደማይችል ዝም ብለን እንገምታለን፣ እንደ ሰው እንገምታለን። እግዚአብሔር ደግሞ ከገለጠልን ደግሞ እንለያለን። አንዳንዶች ገብታችሁ guest ላይ እንኳን የምትሰጡት ድምፅ የሚያደክም እንጂ የሚያበረታ አይደለም። ቀጥል፣ አይዞህ፣ ይሄኛውን አስተካክለው እና በዚህ ቀጥል፣ ጌታ ከአንተ ጋር አለ ብሎ በሚል ከሚያበረታታት ይልቅ እንደው አሁን ይህንን አሁን ስራ ነው ብላችሁ ነው፣ ያው መንፈሳዊ ነገር እዚህ social media ላይ ይሰራል፣ ወንጌል አሁን ይሰበካል ብላችሁ ነው የምትሉ ወንድሞች፣ ታዲያ እኔ የተወደደች ሚስቴን ቁጭ አድርጌ፣ ሶስት ልጆቼን ቁጭ አድርጌ፣ ባባና እንጫወት እያሉ አንዳንዴ ስናገር ድምፃቸው የሚሰሙ የህፃናት ድምፆች እየሰማችሁ እናትክን እንዲህ ላርጋት ብሎ የሚል ተሳዳቢን ታግሰን ምን ላተርፍ ነው ታዲያ እዚህ ወጣሁት? ሰው ማይድን ከሆነ ምን ላደርግ ነው የወጣሁት? ፓስተር አሊ ምን ሊያደርግ ነው የወጣው? ምን ልናደርግ ነው የወጣው? ምናችንን ልናሳይ? የለበስነውን ልብስ፣ የቤታችንን የሶፋ አቀማመጥ፣ ይሄንኑ እንኳን ጥንቃቄ ለማድረግ በዚህ 9 ዓመት ውስጥ ከቲሸርት ውጭ ኮት እንኳን የለበስኩበትን ቀን በቁጥር አታገኟቸውም። ምን ልናደርግ ነው የምንወጣው? ወንድሞቼ እናቶቼ፣ ስራ አለን። የሀረር ሰው አቦ ተውና ይላሉ አይደል? እነ ፓስተር አለ ተውን ተውን፣ እሺ ወንድሞች ስራ ይስሩበት። ፓስተርዬ ስራ ይስራ። የምትጸልዩ ጸልዩ። ካልገባችሁ ሁላችሁ ሰዎች ላትቀበሉ ትችላላችሁ። የፓስተር አሊን፣ የኤርሚያስን፣ የሰንበዲን አገልግሎት ሁሉ ሰው ላይጣፍጠው ይችላል፣ ደስ ላይለው ይችላል። ላናድዳችሁ እችላለሁ። እዚህ ውስጥ ያላችሁ ሰዎች ግን ጸልዩልኝ። ሊያናድዳችሁ ይችላል ፓስተር አሊ፣ ግን ጸልዩለት። ጥሪ ካለ ምንም ልታደርጓቸው ነው። ስለ ወንጌል እስረኛ ነኝ ብሎ ያለው ቅዱስ ጳውሎስ በደንብ ነው እኔ አሁን እየገባኝ የመጣው ፓስተር። ምንም ማድረግ እኮ አንችልም። ምንም ፓስተር፣
ኢየሱስ።
ምንም ማድረግ አንችልም። በየዓመት ስንት ሺህ ቱሪስት እየገባ የሚወጣባት ሀገር ላይ ነኝ ያለሁት። Beach ኦቻችን ብቻ እንኳን በ Pacific Ocean ላይ የተጣለለ ማለት ነው። ከአሜሪካ ሁሉ ጭምር፣ ከተለያዩ ከአውሮፓ ሀገራት ሁሉ ጭምር ወጥተው የሚገቡበት ሀገር ላይ ነው። እንዴ ታዲያ ጥሪ ባይኖርህ እዚህ ምን አዳረቀህ አንተ ከሀገር ጎረምሳ ጋርና ሽማግሌ ጋር? እየሄድኩ እኮ አይስክሬሜን እየላስኩል እያገላበጥኩ አሸዋ ላይ ለጥ ብዬ ውዬ እመጣለሁ። ጥሪ ግን ሲኖርህ ኢየሱስ ያድናል ትላለህ። በተሰጠው ጥበብ መጠን ደግሞ ሌላውም ያገለግላል ማለት ነው። ደግሞ እግዚአብሔር ለዘላለም ስሙ ይባረክ። አብሮን ስላለ ትውልድ እየዳነ ነው። ፓስተር፣ ትውልድ እየዳነ ነው። ትውልድ እየዳነ ነው። ደግሞ በዚህ ጋር ደግሞ ቅዱሳን ያመኑ ሰዎች ደግሞ የሚታነጹበት፣ የሚጽናኑበት፣ የሚገሰጹበት፣ የሚማሩበትን ይህንን ደግሞ እግዚአብሔር ይህንን ቤት ደግሞ ይህንን room ደግሞ በአንተ በኩል እንደዚህ ስለከፈተ ልዑል ለዘላለም ስሙ ይባረክ። ልዑል ለዘላለም ስሙ ይባረክ። በርታ በርታ brother፣ ቀኜን እሰጥሃለሁ። በርታ፣ በርቀት ቢሆን ቀኜን እሰጥሃለሁ። ማንም ሰው ልማህ ብሎ ቢል እኔ ፊት አላሳማውም። ማንም ሰው ልዘርጥጠው ላዋርደው ብሎ ቢል አልሰማውም፣ አልሰማውም። ዞር በል ነው ብዬ የምለው። አይ የፓስተር አሊ አገልግሎት እኮ ምናምን ነገር ብሎ ቢል ዞር በል ነው ብዬ የምለው። ምክንያቱም አይቻለሁ፣ አይቻለሁኝ፣ አይተናል። እዚህ ያሉ ወንድሞችና እህቶች አይተናል። ጌታ ከአንተ ጋር እንዳለ አይተናል። በርታ brother። ጌታ ኢየሱስ አሁንም ጸጋውን ያብዛልህ። መመካከር ባለብን ቦታ ላይ መመካከር ሲያስፈልገን እንደዋወላለን። የማንንም ወሬ አትስማ፣ ልብን የሚያወርድ፣ አንዳንዶች ከቅናትም አንዳንዶች ከክፋትም ጭምር የሚናገሩ ሰዎች አሉ። ከሩቅ አይደለም ያልኩት፣ እቤት ውስጥ እኛው ጋር፣ ወንጌላውያን አማኞች ጋር፣ እኛው ጋር። እኔ ፓስተር እንደዚህ ብዬ እላለሁ፣ ብዙ እንዳላበዛ በፕሮግራማችሁ መካከል ጣልቃ ነው የገባሁት። የአገልጋይ ጠላቱ ራሱ አገልጋይ ነው ብዬ እላለሁ። መጀመሪያ ራሱ ሰውየው ነው የራሱ ጠላት። ቀጥሎ በእግዚአብሔር ቤት ውስጥ የሚያገለግሉ አገልጋዮች ናቸው ጠላቶች። በመጀመሪያ ጠላት ከሆንኩኝ እኔው ራሴ ነኝ በራሴ አገልግሎት ላይ በጠላትነት የምነሳው ባለማስተዋል። ሁለተኛ ሌሎች ናቸው የሚነሱት፣ የቅርብ ማለት ነው። ይህንን በህይወት ዘመኔ ካየሁት ውስጥ የተማርኩበት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነበርኩበት ሰዓት ላይ የአገልጋይ ጠላቱ ማን ነው ብለህ ካልክ ወይ ራሱ አገልጋዩ ነው ወይ ሌሎች አገልጋዮች ናቸው። ምዕመኑ አይደለም። አሁን በጠላትነት በዚህ ሰዓት የእግዚአብሔርን ቃል የሚያገለግሉ እንዴት ፓስተር አሊ ቤት ገብቶ 1200 ሰው ይሰማዋል ብሎ የሚል ጠረጴዛ የሚደበድብ በየጓሮ በየቤቱ አይጠፋም። ይሄ አሉ ሁሉ ብዙ ባይሆኑ ግን ጥቂቶች አሉ። እነሱ ሰዎች ናቸው ደውለው ስራ አለ ሆይ ብለው የሚሉ ማለት ነው። ስራ አለ ሆይ፣ ከዚህ የበለጠ ስራ አለ እንዴ? ይህንን የህይወት ቃል ወጥቶ ማካፈል እግዚአብሔር ጸጋ ካልረዳህና ካልሰጠህ በስተቀር እግዚአብሔር የትውልድን ጆሮ አይሰጥህም። የትውልድን ጆሮ አይሰጥህም። እና የጸጋው ክብር ይመስገን። በርታ፣ በርቱ። ከእሱ ጋር ያላችሁ ወንድሞችና እህቶች በጣም ብዙ የሚያንጹ ደስ የሚሉ ወሬዎችን እንደዚሁም ደግሞ ምስክርነቶችን ከዚህ ቤት የተነሱ፣ ከአጋንንት ስርዓት የተፈቱ፣ ከበሽታ የተፈወሱ፣ የተጽናኑ፣ የተመከሩ ሰዎች አሉ። በጣም ብዙ ሰዎች አሉ። እግዚአብሔር የቃሉን ደጅ ከፍቶልሃል። የቃሉን ምስጢር ከፍቶልሃል። በርታ። ሰምቻለሁ አንድ ትምህርትህን። እግዚአብሔር አምላክ የተመሰገነ ይሁን። በቃ እንደዚህ አሉ እኮ ብዙ ሰዎች፣ ብዙ ብዙ ትምህርቶች የምንሰማቸው አሉ፣ በጆሮአችን የምናስገባቸው ግን መንፈሳችንን ምንም የማይነኩት ማለት ነው። እኔ ሆን ምናምን ነገር ብዬ የምለው ማለት ነው። አንዳንዱን ደግሞ ስንሰማው spirit ኣችን እየነደደ እየተቃጠለ የምንሰማው አለ። በቃ መንፈስ ቅዱስ ከእርሱ ጋራ የሌለ ሰው የቃል እውቀት ብቻ ያስተላልፋል። ከዛ ውጭ ግን መንፈሳችንን ግን አይነካም። ወይ ደግሞ አብዛኞቹ commentary ያገላብጠው ይመጣሉ። ጥሩ ነው commentary ማየት፣ ትርጉሞችን የተለያዩ ልሂቃን የተረጎሟቸው ማየት ጥሩ ነው። ግን መንፈስ ቅዱስ አብሯቸው ከሌለ የቃል ንግግር ብቻ ይሆናል፣ የሰውን ልብ ግን አይነካም። ፓስተርዬ፣ በዘመንህ በጸጋ ስጦታ በመንፈስ ቅዱስ ጉዳይ ከጴንጤ ጋር እንኳን እንዳትደራደር፣ እንዳታስነካ ያን part። ሞገሳችን፣ አቅማችን፣ ጥበባችን የሆነን ተናግረን እንድንሰማ፣ ተናግረን ሰዎች ከኛ አፍ በወጣው ቃል እግዚአብሔር ለሕይወት የሚሆን ንስሐን የሰጣቸው ልዑል እግዚአብሔር መንፈስ ቅዱስ ከአንተ ጋራ ከእኛ ጋራ ስላለ እንጂ በምንም በምንም እንዴት አሁን ሊሰማ ይችላል? በምንም ትናንትና ከእስልምና ሃይማኖት የነበርክ ሰው መተህ አሁን እንዴት ልትሰማ ትችላለህ? በምን ተሰማ ፓስተር አሊ ተብሎ ቢፈተሽ ቢበረበር በቴዎሎጂ ትምህርት ቤት ያለ የትምህርት እውቀትና ችሎታ አይደለም። ማን ነው ከተባለ መንፈስ ቅዱስ። በቃ መንፈስ ቅዱስ። እሱን ቀዳሚ አድርጉ ወንድሞች እናቶች፣ እሺ እሱን ቀዳሚ አድርጉ። ብዙዎች ይህን የውጫዊን ወግ ነው የሚያስተካክሉ ብዙዎች። ይሄ ውጫዊ ማለት ነው፣ ቡቱቱ ድሪቶ ማለት ነው። የውጫዊውን ተውና በውስጥ ላይ የእግዚአብሔር መንፈስ ካንተ ጋር አለ ወይ? ደግሞ እንድታገለግል እንድታገለጊ እግዚአብሔር ጥሪ ጠርቶሃል ወይ በመንግስት ውስጥ? እንደዛ ከሆነ ዓለም ሁሉ ይጯጯል። እግዚአብሔር አምላክ ከአንተ ጋራ ከሆነ ድል እየነሳ ትመጣለህ። ድል እየነሳ ነው የምትመጣው። በዘመኔ አይቼዋለሁኝ፣ በዘመኔ አይቼዋለሁኝ። እግዚአብሔር መንፈስ ቅዱስ በዘመኔ አይቼዋለሁ፣ በዘመኔ አይቼዋለሁ። ተናግረን እንድንደመጥ ብቻ ሳይሆን ተናግረን ሰዎች የኔ ንግግር፣ ወንድሞች እናቶች፣ የኔ ንግግር ነው ሰውን የሚለውጠው አይደለም። የፓስተር አሊ ንግግር ነው ሰውን የሚለውጥ? በፍጹም በፍጹም። ስንት ከሽንን ብንናገር፣ ቃላት አሳምረን እንደ ጋዜጠኞች ጽፈን ብንመጣ፣ የፈለገ የእናንተን ጆሮ የእናንተን ልብ የሚያማልል ምሳሌዎችን ጨምረን ብንናገር መንፈስ ቅዱስ ከሌለ ምን ያደርግልሃል? Brother እለቅ ወደ ጓዳ ግባ። መንፈስ ቅዱስ ከሌለ ወደ ጓዳ ግባ፣ ወደ ጓዳ ግባ። መንፈስ ቅዱስ ግን ካለህ በሰባራ አማርኛ እንኳን ወጥተህ ተናገር። ድምፅ ይበረታል። ድምፅ ይበረታል። መንፈስ ቅዱስ ከአንተ ጋራ ካለ እዚህ ቤት እንደምሰማው እርኩሳን መናፍስት ከሰዎች ላይ በታላቅ ድምፅ እጅ ሳይጫን እየጮሁ ይወጣሉ። መንፈስ ቅዱስ ከአንተ ጋራ ካለ በሽተኞች ይፈወሳሉ። የሚፈታው ይፈታል፣ የሚጽናናው ይጽናናል፣ የሚድነው ይድናል። ለሕይወት ንስሐ የሚበቃው ይበቃል፣ ጌታን የሚቀበለው ይቀበላል። የሚዘምሩ ሰዎች ሲዘምሩ መንፈሳችን ይረሰርሳል።
አሜን አሜን አሜን።
እንዳታስነካ የእግዚአብሔርን መንፈስ brother።
አሜን።
ጌታ ከአንተ ጋር ስላለ ነው።
አሜን።
የሰማነውን ሁሉ የሰማነው። ይሄን ነው የምልህ ፓስተር አልዬ፣ እወድሃለሁ። የዘመንህን ቁጥር እግዚአብሔር ይባርክ።
አሜን።
ተባረክ፣ ብዛልን፣ ስፋልን።
አሜን አሜን።
የጌታ መልካሚቱ እጅ ከአንተና ከአንተ ጋር ካሉ ወንድሞቼና እህቶቼ ጋር ናት። ብርክ በል።
አሜን።
ሰላም ሁኑ።
ኢየሱስ ኢየሱስ። እስኪ ኤርሚዬን ባርኩት እስኪ በእውነት። መቼም ጌታ ይመስገን። ኤርሚዬ በጣም እናከብርሃለን። በጣም አንተ አባታችን ነህ፣ እንሰማሃለን። Thank you። ለእኔ ትልቅ ትልቅ ነገር ነው መምጣት ዛሬ። ጌታን የላከ ልቤን ሊደግፈው እግዚአብሔር በጣም ከሚተቹን ሰዎች፣ ሊያስቆሙን ከሚፈልጉ ሰዎች፣ ቅድም ኤርሚዬ ሲናገር እንዳለው ኤርሚዬ Europe ውስጥ ነው ያለው፣ እኔ አሜሪካ ውስጥ ነው ያለሁት እና እመኑን አማራጭ ስላጣን አይደለም ይህንን ወንጌል ይዘን እዚህ ቁጭ ብለን የምንውለው። At least ሌላ ቦታ ብንሆን አዎ በቃ እነዚህ ሰዎች ስራ የላቸውም ልትለን ትችላለህ። ያለነው ምድር እመነኝ ጥሩ ነው፣ እግዚአብሔር ይመስገን። ሮጥ ሮጥ ብለህ ተፍ ተፍ ብለህ የምታመጣው አለ እና በተለይ እዚህ ሀገር የምትኖሩ ሰዎች እመኑኝ ከእናንተ የባሰ አራዳ ነበርን። እግዚአብሔር ይመስገን ጌታ እንግዲህ እድሉን ሰጥቶናል እና ሰው ስለዚህ ኤርሚዬ እንወድሃለን። ተባረኩ። እግዚአብሔር ዘመናችሁን ይባርክ። እህታችን
ተባረክልን ፓስተርዬ።
አሜን።
እቺን ካልኩኝ እኔም ልውጣ። ብርክ በል።
አሜን። ኤርሚዬ thank you።
የሰነፎችን ወሬ እንዳሰማ አገልግል። ቀኝህን እደግፋለሁ። የአብርሃም አምላክ ከአንተ ጋራ ነው። ብዛ brother። በማንም ድምፅ በተለይ ከሰማህ መልስ ከሰጠህ ሊያስቆሙ ነው የሚፈልጉት። እንዳትሰማቸው። ይህ ትልቁ የተባረከ የተወደደ ስራ ነው። የእግዚአብሔር መንግስት ስራ ማንም የሚቀልድበት አይደለም። ማንም የሚቀልድበት አይደለም። ቤተሰቦቻችንም ብንጎዳ የምንጎዳው እኛ ነን። ፓስተር አሊ ልጆቹና ቤቱን የሚጎዳው እራሱ ነው ከጎዳ። የቅርብ መካሪ የወዳጅ መካሪ መስላችሁ መታችሁ በእግዚአብሔር መንግስት ላይ ጥሪ ያለበትን ሰው ያልሆነ ቃላት የምትናገሩ ሰዎች እረፉ አልኳችሁ፣ እረፉ። ባታርፉ በእናንተ ወሬ ትጥቅ የሚፈታ፣ በእናንተ ወሬ አገልግሎት የሚያቆም፣ በእናንተ ወሬ ተሰነካክሎ የሚቆም፣ በመንገድ የሚቀር የለም። የጠራን እግዚአብሔር ከኛ ጋራ ነው። ብንወድቅ እንኳን እንነሳለን። ብንወድቅ እንኳን እንነሳለን። ብንስት እንኳን እንመለሳለን።
አሜን።
ስለዚህ ተባረክ።
አሜን።
እግዚአብሔር አምላክ ዘመንን ይባርክ። በጣም ደስ አሰኝቶኛል። የብዙ ሰዎች ምስክርነት ነው የሰማሁትኝ። ለዚህም ነው እንደው መጥቼ ላበረታታ በድምፅ ብዬ የመጣሁትኝ። እጸልይልሃለሁ ደግሞ። ብርክ በል። ጸጋና ሰላም ካንተ ጋር ይሁን ፓስተርዬ። ተባረኩ ቅዱሳን በሙሉ ሁላችሁ።
የእውነቴን ነው የምላችሁ፣ የሚያስፈልገኝ ድምፅ ነው። በጣም የሚያስፈልገኝ። ያለሁት ሲያትል ከተማ ላይ ነው። እንግዲህ እንደምታውቁት ከ3 ቀን በኋላ ጀምሮ ትልቅ ኮንፈረንስ አዘጋጅተናል። ሲያትል አካባቢ ዙሪያው ያላችሁ ሰዎች ኑና ተካፈሉ። In person በጣም የተወደዱ የእግዚአብሔር ሰዎች አብረውኝ ያገለግላሉ። May 19 ደግሞ ዴንቨር ኮሎራዶ ላይ ኮንፈረንስ አለን። አሁን እዛ ላይም እግዚአብሔር ድንቅ ጊዜ ይሰጠናል። በተለይ አሁን ላለን እዚህ ሲያትል ላይ ከ24 ጀምሮ በቃ ሰይጣን የሚችለውን ሁሉ ሞክሯል። ሊያቆመን ግን አይችልም። ለዘላለምም አያቆመንም። May 24 24 24 ነው።